የውጭ ጉዳይ ሚኒስትር አምባሳደር ታዬ አጽቀሥላሴ ከአሜሪካ የውጭ ጉዳይ መስሪያ ቤት የአፍሪካ ጉዳይ ረዳት ሚኒስትር ሞሊ ፊ ጋር ተወያዩ። በተያያዘ ሚኒስትሩ ከኡጋንዳና ሩዋንዳ አቻዎቻቸው ጋር በሁለትዮሽ ጉዳዮች ላይ ተወያይተዋል። በውጭ ጉዳይ ሚኒስትር አምባሳደር ታዬ አጽቀሥላሴ የተመራ የኢትዮጵያ ልዑክ በኒውዮርክ እየተካሄደ በሚገኘው 79ኛው የተመድ ጠቅላላ ጉባኤ ላይ እየተሳተፈ ነው። በደቡብና ምስራቅ ሊባኖስ የጸጥታ ችግር እየተባባሰ በመምጣቱ በአካባቢዎቹ የሚኖሩ ኢትዮጵያውያን ስማቸውን እንዲያስመዘግቡ የኢትዮጵያ ቆንስላ ጄኔራል ጽሕፈት ቤት ጥሪ አቀረበ። የ5 ሚሊዮን ኢትዮጵያውያን coders መርሃ ግብር ዜጎች በዲጂታሉ ዓለም የስራ ዕድል ተጠቃሚ እንዲሆኑ ያግዛል ሲሉ የስራና ክህሎት ሚኒስትሯ ሙፈሪያት ካሚል ገለጹ። የአዲስ አበባ ፖሊስ ኮሚሽን በነገው ዕለት ለሚከበረው የመስቀል ደመራ በዓል ለትራፊክ ዝግ የሚሆኑ መንገዶችን ይፋ አደረገ። ህብረተሰቡ ለጸጥታ ስጋት የሆኑ አጠራጣሪ ነገሮች ሲያጋጥሙ ጥቆማ እንዲሰጡም ፖሊስ ጥሪ አቅርበዋል።